ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ፕሮግራማችን እንግዲህ በተለያዩ አማራጭ ነው ወደ እናንተ የሚደርሰው። አንደኛው አማራጫችን አባይ ቴሌቪዥን ነው። ከዛ ባለፈ ግን ፕሮግራማችን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ሀገርኛ ዳንኪራ የሚል ዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ ሁሉንም የዳንኪራ ፕሮግራሞቻችንን እዛ ላይ ማግኘት ትችላላችሁ። ፕሮግራሙን እየመራው ደግሞ ወደ እናንተ የማደርሰው ራሄል ፈቃዴ ነኝ። ተመልካቾቻችን፣ በዛሬ የዳንኪራ ፕሮግራማችን እንግዲህ በዳንኪራ ፕሮግራማችን ብዙዎቻችሁ እንደምታውቁት ኢትዮጵያዊ የሆነ ባህሎቻችንንና ወጎቻችንን ወደ እናንተ ወደ ተመልካቾቻችን እናደርሳለን። ከነዛም መካከል እንግዲህ የቱሪስት መዳረሻ የሆኑ ቦታዎችን፣ በርከት ያሉ ቦታዎችን ዞር ዞር እያልን እያየን ወደ እናንተ ወደ ተመልካቾቻችን አድርሰናል። ከዛ በተጨማሪ ደግሞ ኢትዮጵያዊነት ላይ የሰሩ ሰዎችን፣ ኢትዮጵያ ሀገራችንን፣ ባህላችንን፣ ወጎቻችንን ወደ ተለያዩ የዓለም ክፍሎች እየሄዱ እንግዲህ ኢትዮጵያን ስሟን በበጎ ካስጠሩ ሰዎች መካከልም ደግሞ እንግዲህ ወደ እናንተ የምናደርሳቸው ሰዎች አሉ። ስለዚህ ዛሬም በዳንኪራ ጉብኝታችን የተገኘ ነው። እንደምትመለከቱት ይህንን ቤት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ፈንድቃ የባህል ማዕከል ውስጥ ነው የተገኘ ነው። ፈንድቃ ስንመጣ ደግሞ እንግዲህ የፈንድቃ ባህል ማዕከል መስራች የሆነው ከጀርባ በርከት ያሉ ሰዎች እንዳሉ ሆኖ ዛሬ ከመላኩ ጋር ነው ቆይታ የማደርገው። ስለዚህ ስለ ኢትዮጵያ ባህላዊ ውዝዋዜ፣ ባህላዊ ጭፈራ፣ ከዛም ባለፈ ደግሞ ፈንድቃ ውስጥ ምን ምን ፕሮግራሞች ይካሄዳሉ፣ ከተማ ውስጥ እንደሚገኝ እንደ አንድ ባህል ማዕከል ፈንድቃ ኢትዮጵያን በምን መልኩ እያስተዋወቀ ይገኛል የሚሉትን መሰል ጉዳዮች እንግዲህ ጥበብን፣ ባህልን መሰረት ያደረጉ ጉዳዮችን ልናወራ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ እንግዲህ ዛሬ በዳንኪራ የጉብኝት ሰዓታችን ፈንድቃ የባህል ማዕከል ውስጥ ነው የተገኘ ነው። ፈንድቃን እንግዲህ ብዙዎቻችሁ ታውቁታላችሁ፣ መላኩንም እንዲሁ ማለት ነው። የሀገራችንን ስም እንግዲህ በበጎ በተለያዩ የዓለም ሀገራት እየተዘዋወረ የኢትዮጵያን ባህላዊ ውዝዋዜ በደንብ እያስተዋወቀ ያለ ሰው ነው። ፈንድቃ ውስጥም እንግዲህ የተለያዩ ፕሮግራሞች ይዘጋጃሉ። ስለዚህ ዛሬ ፈንድቃ ተገኝተን ከመላኩ ጋር ቆይታ እናደርጋለን። ፈንድቃ ውስጥ ስለሚከናወኑ ፕሮግራሞች እናወራለን። ከዛ በተጨማሪ ደግሞ እንግዲህ ኢትዮጵያዊ ስለሆነ ውዝዋዜ፣ ዳንስ እና በርከት ስላሉ ጉዳዮች እናወራለን። መላኩ አጠገቤ ነው ያለው፣ ከእሱ ጋር ቆይታ አደርጋለሁኝ። አብራችሁን ቆዩ። መሌ።
አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየህን። በጣም ደስ ብሎኛል። ከተጣበበ ጊዜ ነው እንግዲህ ያገኘንህ። በዛ ላይ ደግሞ ማታም ደግሞ ስራ አለ። ስለዚህ በጣም ነው የምናመሰግነው።
እኔ አመሰግናለሁ። ምክንያቱም የሁላ ፕሮግራም የምንሰራውን በእርግጥ እንዳልሽው እስከ 10 ሰዓት እናመሻለን ማታ ወይ እስከ 11 ሰዓት፣ ጠዋት ደግሞ ተነስተን እንሰራለን። አንዱ ስራዬም ይሄ ነው፣ መናገር፣ ማድረስ፣ awareness መፍጠር። ስለዚህ ይህን awareness ለመፍጠር የምንሰራውን ስራ እናንተ ካሜራማኖቹ ከጀርባ ያላችሁት እናንተ መታችሁ ደግሞ ይህንን awareness ለመፍጠር ለምትተጉትም እኔም አመሰግናለሁ።
መልካም፣ ያው የምንሰራው ነገርም ተመሳሳይና ተቀራራቢ ስለሆነ በጣም ነው ደስ ያለን። ከምን ልጀምር መሰለክ? እንግዲህ መላኩ በላይ ነው አባት ስም፣ ግን ብዙ ጊዜ መላኩ ፈንድቃ ወይም ደግሞ አሁን አሁን እንደውም ፈንድቃ መላኩ እየሆነ ነው አይደል?
እንደዛ ነው።
ስለዚህ እሱን ስትሰማ እንደው ስራ ሲቀድም ስራ እንደ ቅጽል ስም ሲሆን አንደኛ ምን ይሰማሃል የሚለው እንድትነግረኝ፣ ከዛ ባለፈ ደግሞ እንግዲህ አንተን ሳይክ ብዙ ጊዜ ከምታውቀው ሰውም ሆነ የማታውቀውም ሰው ሆነ ሰላም የምትልበት መንገድ፣ የምታወራበት መንገድ፣ መንገድ ላይ ሳይክ ነጻነትክ፣ የቤቱ ነጻነት የፈንድቃ፣ ስለዚህ የአንተ ነጻነት፣ የቤቱ ነጻነት፣ ከዛ ይሄ ሰው መውደድህ፣ ሀገር መውደድህ እንደው ከምንድን ነው የመጣው? በሱ ብትጀምር ደስ ይለኛል።
አመሰግናለሁ። ያው መጀመሪያ እንዳልሽኝ ፈንድቃ መላኩ ወይም መላኩ ፈንድቃ ተምታቷል፣ ተቀላቅሏል። ይሄ ደስ ይላል። ያንቺም እይታ ደግሞ ይገርማል በጣም፣ ጠለቅ ብለሽ አውቀሽኛል ማለት ነው። የቤቱንም ስሜት ተረድተሸዋል። እና እኔ ከድሮ ጀምሬ አሁንማ ሚዲያው እናንተ እየመሰከራችሁልኝ ከፊት ከፊት ስላወጣችሁኝ ሰው እያወቀኝ ነው። በጨበሬም በምንም ያገኛል ሰው። በፊት ግን ስሜን አይደለም የሚለው ፈንድቃ ነው። እኔ የምሰራውን ከጀርባ ማንም አያውቅም እና ባለቤቱ ይሉኛል። እኔ ነኝ ስል አይ ባለቤቱ ነው፣
ባለቤቱን ጥራልን ትባላለህ። ኧረ የእኔ ቤት ነው፣
ኧረ እኔ ነኝ ምናምን እና ለማሳመን ያለ መሀላ ያለ ምንድን ነው በቃ ስራው ነው የሚፈለገው። ስራው ከፊት ሲሆን ነው እንጂ እኔ ከፊት ሆኜ ስራው ከኋላ ከሆነ ቤት ይለፍ መንገድ ዘግቼበት። ስለዚህ እኔ መንገድ ዘጋበታለሁ እኔ እኔ እያልኩ እንትን ካልኩኝ። Format ኡንም አይተሽ ከሆነ የፈንድቃ እኩል የማየት እዚሁ ጋር ብቃት ያላቸውን ምንድን ነው በስራው ላይ achieve ያደረገ ሰው በቃ ይወረወራል ፈንድቃ ውስጥ። ዝም ብሎ የተኛ ሁሌ ደግሞ ሲጠራ ብቻ የሚመጣ ከሆነ ደግሞ ያው ላይጠራም ይችላል፣ የሆነ stuck ያደርጋል። በተረፈ ሰውን እኩል በማየት ጽዳት ላይ የነበሩ professional ሆነዋል።
በጣም እሱ በጣም
የሚገርም የሚገርም part አለው ፈንድቃ እና ሰው ነው። ፈንድቃም ሲገባ ባለቤቱ ምናምን ሳይሆን የራስ ስሜት ነው የሚሰማሽ። እና ማንም ሰው ሴት ልጅ abuse ሳትደረግ መታ ተዝናንታ ትሄዳለች። ምንድነው ያ መንፈስ የመጣው ያው ከኔ ምኞት፣ ከኔ አላማ፣ ከኔ ተፈጥሯዊ ባህሪ ጋር የተዛመደ የተሰራ ነገር ነው። ስለዚህ መልሶ ግን ጠቀመኝ። እኔ አንድ ሰው ነኝ። ያ ሁላ ፍቅር ወደ እኔ ሲመጣ አስበሽዋል?
በጣም።
በስመ አብ። እና ያው እኔ እኔ የሚለው ነገር ሳይሆን እኔ ያላንቺ እኔ ባዶ ነኝ፣ ያለ እናንተ ካሜራማን እዚህ ጋር ወገባችሁ እስኪንቀጠቀጥ ያላችሁ ሰዎች፣ ህዝቡ እየኖርኩት ይመስለኛል። የሆነ ጀምሬዋለሁ።
ሀገር መውደድህ ያንተ ያ ሁሉም ሰው ሀገሩን ይወዳል፣ የተወለደበትን ያደገበትን ብቻ የኔነት ስሜት አለው ለሀገርና ያንተ የሀገር ፍቅር ስሜት፣ ሰው መውደድህ፣ ሁሉንም ሰው በቃ ሰላም ስትል አይሃለሁ፣ ስታቅፍ አይሃለሁ፣ ቤቱም ደግሞ ያለው ነፃነት አለና ይሄ ምናልባት ከየት እንደመጣ ወይ ደግሞ ተጽዕኖ ያደረገብህ ምናምን?
Wow፣ ደስ የሚል ጥያቄ ነው። እንደዚህ ረግጦም አልጠየቀኝም። ብዙ ጊዜ ያው ብዙ interview ዎች አደርጋለሁ። የምመልሰውም ነገር አለ። ምን መሰለሽ፣ ሳደግ እዚህ እንግሊዝ ኤምባሲ ጋር ነው ያደግኩት። የካ ሚካኤል እናቶችን ማገዝ ቤተክርስቲያን የሚያስተምርሽ ኦርቶዶክስ ለታላቆቻችሁ ታዘዙ የሚል እና መታዘዝ blessing ነው፣ በቃ መባረክ ነው እና ገንዘቡላ አይወዳደረውም። So በዛ ህብረተሰብ መሀል ነው ያደግነው እና ኦርቶዶክስ ሲጸልዩ ለሙስሊም ይጸልያሉ፣ ለካቶሊክ፣ ለጴንጤ ወይም አማኝ ላልሆነ ይጸልያሉ። አልፎ ተርፎ ለእንስሳ ይጸልያሉ፣ ለእጽዋት፣ ለአታክልት ይጸልያሉ እና color ዘር የላቸውም። ስለዚህ በዛ ውስጥ ነው ያደግኩትኝ እና መታዘዝ ለእናቶች ብዙ ምርቃት አለኝ እና ምርቃቴ ብዙ ባንክ ውስጥ ስላለ ላለው ዶላር፣ ፓውንድ ምናምን አይወዳደሩም። Blessing የሆነ ስለሆነ ማለት ነው።
አስተማማኝ ስለሆነ።
በቃ በጣም የሆነ spiritual ስለሆነ ከ material ጋር የሚወዳደር አይደለም።
እውነት ነው።
ስለዚህ ያ እኔን confidence እየሰጠኝ የፈለግኩበት ጋር ሲደክመኝ ብተኛ ሲርበኝ እንደሚያበላኝ ስለማቅ እንደዛ ብዬ ግን ሰንፌ ቁጭ ብዬ ሳይሆን እየተጋው ነው። ያው እንደምታውቁኝ ማለት ነው። 24 ሰዓት እየሰራው ነው። የምተኛት በቀን 4 ሰዓት ነች። 20 ሰዓት የእጄ ነው። በቃ ማንም አይከለክለኝም።
4 ሰዓት?
4 ሰዓት ብቻ ነው የምተኛው።
የምትተኛው? እውነት?
እሱን በደንብ ከተኛው በቃ አልፍ ቢኖረኝም እንደዚህ ፈጥጬ ነው ቁጭ የምለው። ይሄ ደግነቱ ነው የመጣው ታዛዥ ከመሆን አንጻር እና የሰው ልጅ ሁላ ደግ ነው በጣም እድል መስጠት።
እውነት ነው። ያንተን እንደው ከየት እንደመጣ ለማወቅ ያህል ነው እንጂ እውነት ለመናገር ብዙዎቻችን ልብ ውስጥ የሆነ ደግነት አለ፣ የሆነ ሀገር ፍቅር አለና ያንተን በትክክል ከየት እንደመጣ ያው ካደግክበት ከኖርክበት ማህበረሰብ እንደመጣ ነግረኸኛል። እንግዲህ ባህል ላይ እንደሚሰራ ሰው የኢትዮጵያን ባህል ደግሞ እንግዲህ በተለያዩ የዓለም ሀገራት እንግዲህ ኢትዮጵያ የሚለውን ስም በበጎ ካስጠሩት ሰዎች መካከል አንተ ነህና ጥበብንና ባህልን እንዴት ነው የምታየው? እንዴት ነው በአንተ እይታ እንዴት ነው የሚገናኘው? ያው ፈንድቃም ነው ያለ ነው እንግዲህ ጥበብ ያለበት ባህል ያለበት ቤት ላይ ነው ያለ ነው እና ለአንተ ምን ማለት ነው ጥበብ ባህል እንዴት ይገናኛል?
እኔ እንዴት ልበልሽ፣ ጥበብ የዕለት ተዕለት ኑሮ ነው። እኔ አሁን ጥበብ ባትኖር መኖሬን እጠራጠራለሁ። ሙዚቃ አሁን ሲጫወቱ እዚህም ሆነ ሌላ ቦታ ነፍሴን ከፍ ነው የሚያደርጓት፣ ሌላ ነገሬን ያስረሱኛል። እዚህ ራሴ ስሰራው በተሰማኝ ስሜት በቀን በዋልኩት ውሎ ነው የምሰራው። ስጨፍርም የቀን ውሎዬን ነው የምሰራው። ወይ ያዘንኩበት ይኖራል፣ ወይ stress የፈጠረብኝ ፍትህ ያጣሁበት ወይ ብዙ ነገር ይኖራል እና ጥበብ አታዳላም፣ ለሁሉ እኩል ተሰጥታ የለ እና እንዳጠቃቀማችን ነው የምናርቃትና የምናቀርባት እንደ ፍላጎታችን ነው።
So ካቀረብሻት ጥቅሟ የትየለሌ ነው። አሁን ዶክተሮች በጣም ኦፕራሲዮን ሲሰሩ ወይ ሲያዋልዱ የሰው ነፍስ ነው እጃቸው ላይ ያለው። Concentrate ሆኖ ነው በቃ በጣም ተመስጠው ተጠንቅቀው አንድ ሰከንድ ውልም እንዳትላቸው እንደዛ ሆነው ውለው ነው የሚወጡት አይደለ? ደግሞ እነሱ በተራቸው የሚታከሙት ደግሞ በጥበብ ነው። ጉልበት ይሰጣቸው። Therapy ነው፣ መታከሚያ ነው። በቃ መተሽ እኮ ተመስጠሽ አንደኛው የሆነ ሳክስፎን እንዲህ ይዞሽ እኮ የሆነ ቦታ ይዞሽ አይሄድም፣ ይሰወራል። አሁን እዛ healing አደረግሽ፣ በቃ ታከምሽ ማለት ነው። ጭንቀት አሁን በጦርነት፣ በምን መንገድ በመዘጋት፣ በማገት፣ በዘረኝነት፣ በምን የናወዘ stress የተፈጠረብሽን ነገር ጥበብ ለአንድ አፍታም ቢሆን ያስረሳሻል።
በጣም።
አየሽ፣ መታከሚያ ነው የምለው ለዛ ነው እንጂ ዝም ብሎ አሸሸ ገዳሜ ብለን እንዲጨፍረን ላባችን ጠብ እስኪል ምናምን ብቻም አይደለም። የሆነ ስሜታዊ መሆን አይደለም። መጨፈር ጥሩ መጥፎ ነው እያልኩም አይደለም። ግን ቁጭ ብለሽም ትጨፍሪያለሽ። በስሜት ትሄደሽ ሩቅ ትሄጃለሽ። አምባሰልን ስትሰሚ እዛ ተራራው ጋር ትሄጃለሽ። ወይ ውጭ ሀገር ሆነሽ የሀገርሽን ዘፈን ስትሰሚ የልብ ምትሽ ይጨምራል። ወዲያው ነው connect የሚያደርግሽ እና የጥበብን ኃይል በጣም ተረድቻለሁ ብዬ አስባለሁ። እና እኔ የተረዳሁበትን መንገድ ሌላው እንዲረዳ እፈልጋለሁ። ዓለም የምትድነው በጥበብ ነው። ከጥበብ ውጭ ሊሆን አይችልም። ይሄ አድጎ ይሄ understanding ህዝቡም ላይ መጥቶ ለዚህ ነው እኮ የግድ ዘፋኝ ብቻ የሚከተለው ህዝቡ። እስቲ ሙሉ ጃዝ ብታደርጊለት ትንሽ ነው።
ትንሽ
እስቲ ጭፈራ ወይ ዳንስ ብቻውን ኮንሰርት ይሁን ማን ይገባል? ገባሽ? የጥበብን value የምናይበት እንትን በቲፎዞና በ promotion በላሸቀ አካሄድ ነው። አይሽ ጥቅማችንን የሚያስቀርብን ስዕልንም የማንረዳበት ምክንያት ሰነፎች ነን።
አዎ፣ በጣም ነው ደስ የሚለው። እንግዲህ ፈንድቃ ነው የተገኘ ነው። አሁንም እንግዲህ ቤቱን በደንብ ለተመለከተው ሰው እኔ አንዳንዴ ምንድን ነው ላለሁ ማለት ብዙ ነገር ነው ያለው እና በደንብ እንድታወራኝ እፈልጋለሁ። ማለት ብዙ የሚያውቁት ሰዎችም ይኖራሉ ፈንድቃን፣ ግን ደግሞ ማያውቁት ሰዎች ሊኖሩ ይችላሉ። መጥተው ማያውቁ ሰዎችም ይኖሩ ይሆናል። ግን በጣም በርከት ያሉ ሰዎች ከተለያዩ ሀገራት ሲመጡ ማየት የሚፈልጉት አንደኛው ቤት ፈንድቃ ነው። ብዙ መጽሐፎች ይታዩኛል። እንደ library ነገርም ይመስላል። ምግብ አለ፣ ቡና አለ፣ ውዝዋዜ አለ፣ ባህል አለ። ከዛ ደግሞ ወደዛ አካባቢ ጋለሪ ነገርም አለ እና እኔ የማውቃቸውን ነው የተናገርኩት። ስለዚህ አንተ ደግሞ በደንብ ፈንድቃ ውስጥ ምን ምን አለ እንደው ለውጥ እንዳመጣ ሰው ማለት ትንሽ ቀየር ያለ ነገር ይመስለኛል፣ ለየት ያለ ነገር ይመስለኛል።
ፈንድቃ፣ ስለ ፈንድቃ ሳወራ በኩራት ነው ሁሌ፣ በጣም ደስ ይለኛል። በተለይ አሁን ደግሞ ከአፍሪካ አንደኛ ሆኗል ፈንድቃ።
ከአፍሪካ?
ከ continent ኡ። አዎ።
እውነት?
አዎ። በቃ በ energy፣ በ activity፣ በ identity፣ በ creativity
ባህል ማዕከል በጣም እንኳን ደስ አለ።
24 እንኳን አብሮ ደስ አለ። በአመት ውስጥ ከ600 በላይ event ኦች አሉን። ይሄን ታውቃላችሁ?
ብዙ event ኦች እንዳሉ አውቃለሁ እውነት ለመናገር።
366 ቀን ነው አይደለ? ከ600 በላይ event ኦች አሉ በአመት ውስጥ፣ 24 ሰዓት ነው የሚሰራው። So ፈንድቃ ምን መሰለሽ፣ አሁን እንዳልሽው ብዙ ነገሮች አሉት። ብዙ ነገሮች መኖሩን ያየሽው አንቺ አስተዋይ ስለሆንሽ፣ ጥያቄሽም wise ነው፣ ደስ ይላል፣ ከልብሽ ነው እና ቤቱንም የተረዳሽበትን መንገድ feel ስላረኩሽ ነው። ፈንድቃ የኖረበትን አሁን ቤቱን ስታየው ከውጪ ወፍጮ ቤት ነው የሚመስለው። እንደውም አንዳንዶቹ በር ላይ ይተናነቃቸዋል አዎ፣ ለመግባት።
ለመግባት።
በጣም ስሙ ገኖ ሰምቶት የታለ ፈንድቃ እንዴ እቺ ምንድን ነው ምናምን እንደገና ሲገቡ ደግሞ ይቀየራል። እና ደስ ይለኛል እንደዚህ እንትኖች። So library እንግዲህ 4000 መጽሐፍ አስመጥቻለሁ ከአሜሪካ።
እውነት?
2000 መጽሐፍ የህፃናት፣ ሌላ የዳንስ፣ የፊልም፣ የቲያትር፣ የ photographer እና የዓለም የ art history። So ያንን ቀን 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 active የማላረገውና ዝም የማረገው ማንበብ የሚፈልግ፣ reference የሚፈልግ ሰው እንዲመጣ ማለት ነው። የህፃናት ፕሮግራም መጽሐፎች አሁን አሜሪካ ውስጥ የሚገኝ እዛ የመሰረቱት አሉ። ወደ 30 ምናምን ደርሰዋል። በጉራጌኛ በእንግሊዘኛ፣ በኦሮሞኛ በእንግሊዘኛ፣ በአማርኛ በእንግሊዘኛ፣ በትግረኛ በእንግሊዘኛ እያለ፣ አዎ፣ የህፃናት መጽሐፍ።
የህፃናት መጽሐፍ።
የሚገርም እና ታሪኩ በዚሁ በአገረኛ ውስጥ ታሪክ ተመስርቶ እነሱ እኔ አይደለሁም።
ከዛ ሰርተህ እያመጣቸው ነው ወይስ እነሱ ራሳቸው?
እነሱ ራሱ አሁን እዚህ ለህፃናቶች አለ ማለት ነው። እሱ አይነት መጽሐፎቹ አሁን የኔ የእስክስታ TED Talk ላይ ያቀረብኩት
ስለሱ እናወራለን። እሺ።
ጥናት ያረኩት አለ። እሱ እስክስታ ከባብ ነው የመጣው የሚለው፣ ይሄ እስክስክስክስክስ የሚለው ለህፃናት በጣም attractive የሚያደርግ እንትን ነው። እሱን በመጽሐፏ ደረጃ ታትማ አሁን ይደርሳል። ይሄ ደግሞ የምታየው ግድግዳው ላይ ኩበቷን frame ውስጥ ያደረገው ታምራት ገዛኸኝ፣ የሚገርም የ visual artist፣ ጣራው ላይ ያለው የእሱ ለብቻው የፈጠራቸው ፊደሎች ናቸው። የራሱ አይደሉም።
የኛ አይደሉም እንዴ? እውነት?
አዲስ ፊደሎች እሱ የፈጠራቸው ነው። የፈጠረበትም ምክንያት እያንዳንዱ ፊደል ምናልባት የኮንሶ የእርሻ አሰራር ሊሆን ይችላል እና ትንታኔ ያለው እያንዳንዱ ፊደል ኖርዌይ፣ ዴንማርክ፣ ሆላንድ ኤግዚቢሽን አቅርቦታል። እዛ ጋር አይተሽ ከሆነ ጠረጴዛዋን ይጠጣባት ነበረ እና ቁጭ ብሎ እያያት ታሜ ትለዋለች። ስሙ ታሜ ነው ጠረጴዛዋ። እና እኔ እኮ በፊት ዛፍ ነበርኩኝ እና እዚህ ቆርጦ አምጥተው አንዴ ጠጅ ፈንድቃ ውስጥ፣ አንዴ አረቄ፣ አንዴ ቢራ ያስቀምጡብኛል። እና ይገርማል። የጥንት የጥንት አያቴ ቅድመ አያቴ ዛፍ ላይ የቅዱስ ያሬድ ወፎች ቤት ሰርቶ ይኖሩ ነበረ ብሎ እዛ ጋምታይ ወፎች ናቸው። መሀል ላይ ያለው ህዝል አራራ የቅዱስ ያሬድ የሙዚቃ ኖታ ነው። እና እሱን ታሪክ ሰብስቦ ጠረጴዛዋ ላይ ጻፈባትና እግሯን ገንጥሎ በተናገሪ ብሎ ለጠፋት ማለት ነው። እና እውቀት አይንሽ ስር እንዳለ ያሳያል። ኩበት ደግሞ እናቶቻችን አይናቸው እስኪያለቅስ በዚህ እያበሰሉ ነው ያሳደጉን። ቤት ላሞች ነበሩኝ፣ እበት ለቀልቅ ነበር ንጹህ ለማድረግ።
እውነት በልጅነት?
አዎ። እንደገና fertilize ነው፣ ማዳበሪያ ነው እና የ future biogas ማለት ነው። እና በቆንጆ frame በክብር እዚህ ጋር value ን አሳየ ማለት ነው። ጋለሪ አለ። በፊት በ3 ሳምንት ነበር። በጣም ወረፋ እየበዛብኝ በ2 ሳምንት ሆኗል። ለ2 ዓመት book ተደርጓል።
ኧረ እባክህ።
አዎ፣ በነፃ ነው። ምንም ቻርጅ አላደረግም። So ይሄንን ያለ እውቀቴም ደግሞ ገብቼ እንዳልፈተፍት ኃይሉ ክፍሌ መምህር፣ የቲኤምኤስ አስተማሪ፣ curator እና ዮሴፍ ሰቦቅሳ young የሚገርም ሰዓሊ ሆነን ነው ይሄን curate የሚያደርጉት። የሚገርም የሚገርም አንጋፋዎች፣ ጀማሪዎች፣ famous ምን በቃ ሁሉም በሴቶቹም በሁሉም ነገር የሚገርም እየሄደ ነው። ፈንድቃ አሁን በሀገሪቷ ውስጥ ትልቅ እዚህ ውስጥ ማቅረብ በጣም የሚገርም ሆኗል። እድለኛ ነኝ። የሚደርሰኝ መንፈስ፣ የጥበብ መንፈስ በቃ እኔ እንጃ፣ እኔ እድለኛ ነኝ። እኔ ህልሜን እየኖርኩ ያለው ልጅ ነኝ። እግዚአብሔር ይመስገን። እና ሄኖክ ተመስገን ጃዝ፣ ተፈሪ አሰፋ፣ አክሊሉ ሳክስ፣ ጆኒ፣ አሁን ደግሞ አብይ ወጣት ልጅ አሜሪካን አልፈልግም ብሎ እዚህ ማንም ያልተረዳው እዚህ ሆኖ የሚሰጠው energy፣ ኑር ከሱዳን ትራምፔት፣ አብይ ወልደ ማርያም የሚገርም አንገቱን ደፍቶ ስራውን ብቻ የሚልክ፣ በቃ እውነት ጥበብ እንደዚህ ፍጹም መሆን እና እነሱ ዙሪያ ሆነው ሰኞ ሰኞ።
የእነሱ መቼ ነው? ሰኞ ሰኞ ነው አይደል?
እነሱ ደግሞ ቀን ያስተምራሉ፣ ማታ ያስተማሩትን ቀን ያስተማሩትን ተማሪውን ላምጥተው እድል ይሰጣሉ።
አሁን ደግሞ እስኪ ስለ እስክስታ እናውራ፣ ወይ ደግሞ ስለ ውዝዋዜ፣ ስለ ጭፈራ እናውራ። ያንተ በጣም ለየት ያለ እስክስታ ነው ወይም ደግሞ ውዝዋዜ ነው እና የሆነ ልዩነት ፈጥረሃል ብዬ አስባለሁ። የሆነ አዲስ ነገር ይዘህ መጥተሃል ብዬ አስባለሁኝ። ከተለመደው ወይ ደግሞ ከምናውቀው የሆነ ነገር አዳርገሃል ብዬ አስባለሁ። ስለ እሱ እናውራ። ከዛ ደግሞ ፈንድቃ ውስጥ ባህላዊ ብቻ ሳይሆን ዘመናዊም አለ አይደል? ዘመናዊ ሙዚቃም ዘመናዊ ውዝዋዜም አለና ዳንስ ማለት ነው። ስለዚህ የዳንስና የእስክስታን እንደው እስኪ line ኡን አሳየን፣ ልዩነቱ ምንድን ነው በአንተ አይን? ከዛ ደግሞ የአንተ እስክስታ፣ የአንተ ውዝዋዜ የኢትዮጵያ አጠቃላይ ባህል ላይ፣ ውዝዋዜ ላይ፣ ሙዚቃ ላይ add ያደረገውንም ነገር እሱንም ደግሞ አብረን ብናወራበት ደስ ይለኛል። እንደ አንድ ኢትዮጵያዊ ደግሞ እንደ አንድ ሙዚቃ እንደሚወድ ሰው እስክስታ ለአንተ ምንድን ነው? ምንድን ነው የሚሰጥ ስሜት?
እኔ እስክስታ በቃ ለእኔ የማየው ቋንቋ ነው እና መጀመሪያ ከሀገር ስሻገር ምንም አይነት ቋንቋ አልችልም። በቃ ቋንቋ የሆነኝ እስክስታዬ ነው። እንግዲህ ዓለምን ዞሬ የሁላ ሽልማቶች፣ ይሁላ አክብሮት፣ ይሁላ እንትን የመጣው ቋንቋ በሆነኝ በጭፈራ ጥበብ ነው። እዚህም ሀገር ውስጥ ብታይ እንደ ኦሮመኛ መናገር ባልችል ስጨፍረው ወይ ደግሞ ሲጨፍሩ ስታይ ይገባሻል። እና አንዳንዴ instrument እና ይሄ ጭፈራ ዘር የለውም እና ቃላት ሲሆን አንዱን ያስደስታል፣ አንዱን ያስከፋል። ግን እንቅስቃሴ በቃ ለሁሉም እኩል ነው የሚደርሰው እና ቋንቋ ነው። በጣም ደስ ይለኛል። እስክስታ እኔ ብቻ ነኝ ከጃዝ ጋር የምሰራው ብዬ ብናገር አላፍርበትም።
ይለያል እኮ ግን ያንተ እስክስታ።
አዎ።
አሁን ብዙ ጊዜ የለመድነው ምንድን ነው፣ ለሶስት ለአራት ብቻ የሆነ choreography አለው አይደለም? አንተ ለብቻ ነውና ስለሱም ንገር።
አዎ፣ አሁን ይኸውልሽ choreography አያቅተኝም። አራት ወደ ግራ አራት ወደ ጎን ምንም አያቅተኝም።
ትሰራለህ እንደዛም እኮ።
ግን ይሄ ቁጥር አልወድም፣ በቃ አይመቸኝ፣ ይጨንቀኛል። የሆነ square ውስጥ ነው የሚያስቀምጠኝ እና የሆነ መታሰር አልፈልግም ነፃነቴን። ለዚህ ነው ስህተት ውበት ነው የምለው። ስለ ቁጥሩ ሳይሆን የምጨነቀው ስለ ከፍታው ነው። እና limit የለኝም። በቃ መሰወር መጥፋት ድረስ እሄዳለሁ እና እመለሳለሁ። ቁጥር ከሆነ ግን ያንን ሁላ አታገኝም፣ እመኚኝ።
ግን ስም አለው? ላቋርጥህና ይቅርታ።
ስም እንግዲህ
ማለት የሆነ ልንሰጠው የምንችለው የዚህ ባህል ነው
ተስማምቶ ያወጡለት አለ contemporary ብለው እና ግን contemporary ዘመናዊ ማለት ነው።
Contemporary፣
ባህል tradition ሲሉት ባህል ይሉታል። ባህል ለሌሎቹ የሞተና የተገነዘ ሙዚየም ቁጭ ብሎ ተሰቅሎ የሚጎበኝ አድርገው ነው picture የሚያደርጉት። አሁን ቅድም ዘመናዊ የሚሰራል ምናምን ስትይ ይሄንን concept point እንድናደርገው ፈልጋለሁ። Misunderstanding አለ። ዘመናዊነት ምንድን ነው? What is modernity? ዘመናዊ እዛ ጋር ካልሽ ባህል ዘመናዊ አይደለም ማለት ነው። ለእኔ ባህል ነው ዘመናዊነት። እና ይህን understanding እንዴት ነው ከአይምሯችን balance የምናደርገው? ዘመናዊ ትምህርት መጣ፣ ዘመናዊ ዳንስ መጣ፣ እከሌ ከሆሊውድ መጣ ዘመናዊ፣ እከሌ ከገጠር መጣ ስትዩ ግን ዘመናዊ አይደለም። ይሄ ነገር በማወቅም ይሁን ባለማወቅ ስንናገረው ራሱ ገብቶን ነው እውነት በዚህ አይነት አይተነው ነው የሚል ጥያቄ እንድንወያይበት እፈልጋለሁ። እኔ በተሰማኝ ነው የምናገረው።
እውነት ነው።
እና ለእኔ ባህል ነው ዘመናዊ። Mother ለበዓል ዶሮ ግዛልኝ አለች እና እሺ ብዬ ልገዛ፣ እንደው የፈረንጅ ዶሮ እንዳገዛ አለች። እሺ ሙሉዬ በቃ የወላይታ ዶሮ ገዛል፣ እነሱም ተዳቅሏል እንዳገዛልኝ አለች ማለት ነው። እኔ ታዲያ identity card ኣቸውን አላይ እኔ እንዴት ብዬ ገዛለሁ ስል እንዲህ አልኩኝና ዶሮን ገዝቼ ማታ stage ላይ ይዤው ወጣሁ።
እንዴ ምን ልታደርገው ባህሉ
አሁን የቀን ውሎዬን ነው ገባሽ? በጣም አሪፍ dialogue ፈጠረ። አሁን ምንድን ነው mic ይዤ ማብራራት ጀመርኩ። የእናትና የልጅ ወግ አዎ፣ የእናትና የልጅ ወግ ነው።
ከየት እንደመጣ ብለህ።
ከእናቴ ጋር ዛሬ dialogue ስናደርግ ስለነበረ በዚህ ሀሳብ ለምን እንደዚህ አላመጣውም ብዬ ነው። ምንድን ነው እማዬ ልክ ነበረች። የአበሻ ዶሮ ይጣፍጣል፣ የአበሻ እንቁላል ይጣፍጣል። አሁን ጤፉን ራሱ ሊያዳቅሉት ነው እየተባለ ነው። አሁን ከፍሪጅ ስቆርጭን ስታመጪና ከጓሮ ቆርጠሽ ስትበይ ይለያያል። So አገር በቀል እውቀት ሳናቃው በስመ ዘመናዊነት እየጠፉ ነው። አሁን western ኦች በዚህ አይነት ሲያድጉ እንደዚህ አይነት organic ነገር አጥተው ሊመለሱ ቢሉ late ሆኑ። እኛ ከነሱ የመማር እድል አለን። አሁን ግን አይናችንን ጨፍነን ጆሮአችንን ደፍነን ነው ዝም ብለን የምንጓዘው። አየሽ ውዝዋዜ ዝም ብሎ መጨፈር ብቻ ሳይሆን ሳይንስ ነው። እንደ ድምፅ ግድግዳ ላይ ሁላ ይሄዳል። ሀሳብ ነው። ቆመሽ መደነስ ትችያለሽ። እንደ visual art ም ነው። መርካቶ ገብቼ የሰራሁት እኮ ራሱ በምናውቀው ስለሆነ ገብቶናል። ግን ኳኳታ ነው። በኳኳታ ውስጥ ገብቼ ስጨፍር በጣም የሳቁ በጣም ብዙ ነበር። ስቀው የሚያስቁኝ ብዙ ነበሩ። አንዷ ልጅ እንደው መታ እኔ አድናቂ ነኝ አንተን ላይ ነው የምፈልገው፣ ዛሬ እኔ ተረኛ አይደለሁም አልጨፍርም ስላት እና ለአንተ ስል ብረት ድስት ምናምን ማምጣት አለብኝ ያለች ልጅ አለች። እና brilliant ነች እሷ። እንዲህ እንዲህ አይነት ነገር አለ ማለት ሰው ገብቶታል ማለት ነው። ጥበብ ጫካ ውስጥም ውሃ ውስጥም ስራ ቦታም አለ፣ stage ላይ ብቻ አይደለም። እንደዚህ አይነት ምልከታ ሰጣለሁ እና ዘመኔን የዋጀ አሁንን የሆነ ነገር።
የሚገርም energy ነው by the way ያለ stage ላይ በጣም። እና እንግዲህ በፈንድቃ የባህል ማዕከል ስም፣ ከዛ ደግሞ አንተ እንደ team ም ደግሞ በጣም ባንዱን ይዘህ ማለት ነው፣ ኢትዮ ከለርንም ሌሎችን ባንዶች እንግዲህ በጣም ብዙ ሀገሮችን ዞራችኋል፣ ብዙ የዓለም ሀገራትን ሄደሃል እና ስትሄድ ያው ኢትዮጵያ የሚለውን ስም ይዘህ ነው የሄድከው። በበጎ ነው የኢትዮጵያን ስም እንግዲህ ልብሳችን ይታያል፣ ውዝዋዜያችን ይታያል። እንዳልከው ደግሞ ሀሳብ ነው አይደለ? የአንድ ማህበረሰብ የአንድ ሀገር ሀሳብም ፍልስፍናም ይገለጽበታል አይደለ? ውዝዋዜ እሱም ነው። ስለዚህ እንደው ሄደህ ስታቀርብ stage ላይ ብዙዎቹ ነጮች ናቸው የሚሆኑት። ለኢትዮጵያ ያላቸው አመለካከት መልክ ምንድን ነው? ማለት ኢትዮጵያን እንዴት ነው የሚያዩት? እንዴት ነው የሚገልጹት?
ሁሌ ስለ ኢትዮጵያ አፍሪካ የሚል ስም፣ of course አፍሪካዊ ነን፣ ግን ይሄ የአፍሪካ ልብስ የአፍሪካ ሙዚቃ dominate ያደረገው አለ አይደል የሚታወቀው።
እኛን ራሳችንን እናስወጣለን መሰለኝ ብዙ ጊዜ አይደል?
አይ ይሉናል እንጂ እኛ እናስወጣም።
ኢትዮጵያን ስለ አሁን አፍሪካ ምናምን ሲባል ናይጄሪያ፣ ደቡብ አፍሪካ ምናምን ነው ብዙ ሰው የሚያስበው ይመስለኛል በእኔ መረዳት አይደል?
እንትኑ ተጽዕኖ የፈጠረው አሁን West African ሳሊፍ ኬታ ምናምን በደንብ ይታወቃሉ በ live music። በተረፈ ደግሞ በአፍሪካ music ራሷ melody ዋ የታወቀች ነው። የአፍሪካ ልብስ ምናምን ሲባል በዛ አይን ነው እኛን እንትን የሚያደርጉ፣ ግን አይደለንም። ልዩ ነው። የራሷን ፊደል የቀረጸች፣ ነፃነቷን የጠበቀች። እኔ እነግራለሁ ሁል ጊዜ ኢትዮጵያ ውስጥ ስትገቡ ለአይናችሁ ይለያል፣ ለድምፅ ይለያል፣ ሽታ ይለያል፣ የምትቀምሱት ይለያል። እና ምስክር የምትሆኑት ራሳችሁ ናችሁ። Just go ነው እና በቃ ልክ ነኝ። እኛ መሀሉ ላይ ስለሆነ አይታወቀንም። Sound ኣችን የራሳችን ቋንቋ ነው። እንደገና diverse ነው። ትግሬኛ፣ ኦሮመኛ፣ ጉራጌ፣ ወላይታ፣ ኮንሶ፣ አፋር፣ ጋምቤላው ብዙ እና እዛ ሲሄድ ያ concept ስላላቸው እንዳልሽው international stage ላይ ነው የማቀርበው። ብዙ 20 ሺህ ሰው 30 ሺህ ሰው ያለበት ላይ ሲያዩት ይገረማሉ። ሙዚቃችን ባህል መሳሪያ ሆኖ ግን ይገዳደራቸዋል። አልፏቸው ላይ ይሄዳል። ከኛ በኋላ ማቅረብ ይከብዳቸዋል። በጣም ስማቸው የገነነ አርቲስቶች እኔ እኮራለሁ። የዛን ጊዜ በጣም ነው ደስ የሚለኝ ኢትዮጵያዊ መሆኔ።
የተለያየ ሀገር ደግሞ ሀገር ውስጥ ልል ፈልጌ ነው፣ እዚሁ ማለት ነው። እንደው ወጥተህ ታውቃለህ ወይ? ኮንሰርቶች ሊሆን ይችላል፣ event ኦች ምናምን፣ አዎ፣ ከአዲስ አበባ ውጪ ማለት ነው። ወይም ደግሞ ወደ አዲስ አበባ መጥተው እዚህ እናንተ stage ላይ ያቀረቡ ባንዶች፣ ተወዛዋዦች፣ ሙዚቀኞች ካሉ የሀገር ውስጥ experience ን ደግሞ ብታወራኝ ደስ ይለኛል።
አዎ፣ ይኸው እንግዲህ አገር ውስጥማ ድሮ አሁን ከፈንድቃ በፊት ራሱ ሎተሪ ላይ እንሰራ ነበር። እኔ አብሪ ዘጌት
ሎተሪ ላይ ማለት?
ሎተሪ ሊወጣ ሲል advertise መኪና ላይ መጨፈር።
የምር ሰርተሃል? እሱ
ኧረ በስመ አብ፣ በጣም የሚያስቀኝ ስራ ነው በጣም። እና ምግብ ለስራ
መኪና ላይ መኪናው እየተንቀሳቀሰ አይነት ነገር።
አዎ፣ የአዲስ አበባው ከባድ ነው። እኔ አልወደውም። ክፍለ ሀገር ግን እስከ ሀገረ ማርያም፣ እስከ ሐዋሳ፣ ዲላ፣ ወላይታ፣ ሆሳና፣ በቃ እነ ሻሸመኔ፣ ዝዋይ አንድ መስመር ናቸው። ናዝሪት እና እሱ ለ2 ዓመት እያሸነፍን ጨረታ አለው እንሰራለን። በዛ አጋጣሚ research አደርግ ነበር፣ interview አደርግ ነበር።
በሄድክበት ሀገሮች ሁሉ ባህሉ ምን ይመስላል፣ ውዝዋዜው ምን ይመስላል የሚለውን ማለት ነው።
ሺ ኮከቦች አርባ ምንጭ ለስድስት ጊዜ የተካሄደ ዶክተር ታደሰ የሚገርም እሱ በአፍሪካ አንደኛ የሆነ ፌስቲቫል 52ቱም ethnic እንትኖች ይመጡ ነበር።
እና መሀላቸው ገብቼ interview ያደርጋለሁ። ይሄ ዘፈን ምንድን ነው ምናምን እላቸዋለሁ። አንድ ሰነፍ ሰውዬ ነበረ ስለሱ የተዘፈነ ነው ምናምን ይሉኛል። እና ደስ ይላል። እና በዛ እዛ interview ያደርጋለሁ። ለጥናት እሄዳለሁኝ። እዚህ ያሉት ክሊፖች አሁን ያው ሁሉም ሰው ሞባይል ላይ ቪዲዮ ማየት ይችላል። ገጠሩ በጣም ሁሉም አላቸው። እና እዚህ አበላሽተን የሰራነው ክሊፕ ቀድሞኝ ገብቶ እኔ ከነሱ አዲስ ነገር ልወስድ ስል ይሄኛው ምንድነው የዛ ገጠር ያሉት ሰዎች ዘመናዊነት የሚመስላቸው ይሄንን ማለት ይሄን ማድረግ ነው። እዚህ ደግሞ ከሆነ ከውጪ ፊልም ላይ ማለት ዘመናዊነት ይመስላል። እና ያለንን ነገር እንዳናየው የሆነ ዝም ብሎ ባይጥምም አሪፍ ለመምሰል ለመዋጥ እንታገላለን። እና ራስን መሆን የመሰለ ጸጋ የለም። So ገጠር ላይ ሲሄድ ይሄ አለ። So ይሄንን አሁን እናንተ ሚዲያ ላይ ስናገር፣ ሌላውም ላይ ስናገር እንድንነቃ፣ እንድንበረታበት፣ እንድናይ፣ እንድናስተውል ይረዳል ብዬ ስላሰብኩ እንጂ እኔ ልክ ነኝ እያልኩ አይደለም። ግን ሀሳቡን ለጋራ ማቅረብ ነው የኔ ዓላማ። ምክንያቱም አንድ ሀገር ነች ያለችን እና በጥበቡም ዙሪያ ያለን ሰዎች እንድንጠይቅ፣ እኔ አበላሽቼውን ማንም ሰው ሊያበላሽ አይሰራም። ልክ ነኝ ብሎ ነው የሚሰራው። ግን ሀሳብ ስትመካከሪ የእኔ ተሳስቼ የሰራሁትን ስራ ከአንቺ ሀሳብ እንዳል ደግሞ ስህተቴን ይረዳኛል። ከዛ አንጻር ነው ይህንን የምናገረው። ስለዚህ ሳንሱር የለም፣ የተቀመጠ archive የለም። እርስ በርስ እየተለማመድን ነው ሙያውን እዚህ ጋር ያደረስነው። ክፍለ ሀገር ኢትዮ ከለርን ይዤ ሄጃለሁኝ።
ትሄዳለህ።
እንግዲህ የተወሰነ ቦታም ቢሆን እንደ ፍላጎቴ ባላዳርስም ከፈረንጆች ጋር collaborate እያረኩ እዛ ይዤ እሄዳለሁ፣ ለጥናት እሄዳለሁ እና በምችለው እንትን እሄዳለሁ። እና ምንድን ነው ያደረኩት? አንድ 9 ዓመት ሆነኝ። ዘንድሮ ብቻ ነው የተውኩት እንጂ ፍለጋ የሚል ፌስቲቫል አለኝ።
እውነት?
አዎ። ምንድን ነው የማደርገው? አሁን ዳውሮቹን ከአርባ ምንጭ ከዲንካ የሚለው መሳሪያ የሚጫወቱት አሁን እነሱ ሲመጡ እነሱን አመጣቸዋለሁ። ጸልቄዎቹን ደግሞ ጀርመን ድረስ ነው ይዣቸው የሄድኩት።
አዎ፣ ስለሱም እስኪ የተወሰነ ነገር አውራ።
12 እናቶች፣ አዎ፣ እነሱ ከ55 እስከ 75 ዓመት እድሜ ያላቸው ናቸው። እነሱ ጋቢ ምን ይሰራሉ፣ ይቋጫሉ። እሱን ደግሞ በፌስታል ሲይዙት ይከቱና ፌስታሉን እግራቸው ላይ ይዘው ከበሮ ያደርጉታል እና ድምጻቸው ደግሞ የተለያየ ድምጽ harmony እየፈጠሩ የሚጫወቱት አለ። እሱን ጀርመን experiment ፌስቲቫል 50ኛ ዓመቱን ሲያከብር ፈቀዱልኝ። 12 ሰው ይዤ ሄድኩ። በኩራት በጣም ደስ ይለኛል። እናቶቼ ምርቃታቸው በቃ እነሱን እና እነሱ አሉ ሁሌ በየአመቱ ጥምቀት ላይ እኔ ጋ። ፍለጋ የሚለው ምንድን ነው? መጽሐፍ ባልችል ለመጻፍ እነሱን ወደዚህ ማምጣትና archive ለማድረግ። ስለዚህ እንደ ተቋም እንደ ባህል ማዕከልነት ትልቅ ብዙ creativity እየሰራው ነው እና so I'm very proud።
በጣም በጣም ነው ደስ የሚለው። ያው ዛሬ አንተ ጋር እያወራን ስለሆነ ነው እንጂ ፈንድቃ ውስጥ በጣም ብዙ ሰዎች አሉ። ከአንተ ጀርባ በርከት ያሉ ሰዎች እንዳሉ በደንብ እናውቃለን። ይህንን ጥያቄ ለምን ጠየቅኩ መሰለህ? ብዙ ጊዜ ምንድን ነው መሰለህ focus ኣችን አሁን ኢትዮጵያን promote ማድረግ አለ አይደል፣ ዓለም እንዲያውቀው ማድረግ፣ ባህላችን፣ ወጋችን፣ ስርዓታችን እንላለን። ብዙ ጊዜ ግን ሙዚቀኛውም ቢሆን የባህል ተወዛዋዡም ቢሆን ግን የምር typical የሆነውን ነገር ይሄ አሁን እየዞሩ research መስራቱ፣ ሙዚቃችን ምን ይመስላል፣ ሀዘን ላይ ምንድን ነው የሚደረገው፣ ደስታችን ላይ ምንድን ነው የሚደረገው እና እሱ ለእኛ ተመልሶ ሲሰጠን ነው የምርም relate አድርገን በደንብ ተሰምቶ ነው ሙዚቃው ውዝዋዜው እሱ ነው መጀመሪያ የሚቀድመው ብዬ ስላሰብኩኝ ነውና እኛ በደንብ ጠንቅቀን ያላወቅነውን ሀገር፣ ባህል፣ ስርዓት እንደ ወስዶ more ይበልጡናል ብዬ አስባለሁኝ። እነሱ በደንብ ያውቁታልና ይህንን ጥያቄ የጠየቅኩ ከአዲስ አበባ ውጭም ትወጣላችሁ ወይ ያልኩት እኛ ማወቅ ስላለብን መጀመሪያ የራሳችንን ማወቅ ስላለብን መኩራት ለመኩራትም የሆነ ነገር ለማስተካከልም ማወቅ ይቀድማል ብዬ ስለማስብ ነው ይሄንን ጥያቄ የጠየቅኩት።
የራሳችንን በጣም እንደው ጨዋታች ላይ ልግባና ትክክለኛ ጥያቄ ነው። ምን ያህል ሀገራችን እናውቃለን? እኔ እስካሁን አፍራለሁ። ፈረንጆች ከኛ በላይ ከኔ በላይ ጠንቅቀው ያውቋታል። እና ከተሳሳትሽ ይታዘቡሽና ምንም አይሉ ዝም ነው የሚሉት። እና ያሳፍራል። ስለ ሀገርሽ እነሱ ሲነግሩሽ ምናምን ነገር እና ታዲያ ይሄን ሳናቅ እንደገና ስለሌላ እጅ መጠቆም ምናምን ነገር ስል ትንሽ ገደብ ነው የምለውና እንዳልሽው እንደምፈልገው አልዞርኳትም።
አሁን ያያችሁት ጭፈራ የኔ እስክስታ አቀራረብ ነው።
TED Talk ላይ ተጋብዘህ ነበር፣ speech አድርገሃል እዛ። እና እኔ እንግዲህ ያው እንደ ኢትዮጵያዊ ኢትዮጵያውያንን እዛ stage ላይ ሳይ በጣም ነው ደስ የሚለኝ። ጥቂት ናቸው፣ ጥቂት ቢሆኑም ግን እንግዲህ ወደፊት ደግሞ በጣም በርከት እንላለን ብዬ አስባለሁ እና በጣም ደስ ብሎኛል እዛ ስላየው የእውነት ማለት ነው። እና ተመልካቾች እንዲያዩትም እፈልጋለሁ። ምን አወራህ ግን እዛ? እንደው እንዲያዩትም እንጋብዛቸው። ከዛ ደግሞ ምን አልክ ሄደህ? ኢትዮጵያን እንዴት አስተዋወቅ፣ መላኩን እንዴት አስተዋወቅ፣ ፈንድቃን እንዴት አስተዋወቅ? እና ደግሞ በአማርኛም ነው ያወራው እና ገርሞኛል እሱም ማለት ነው። Purpose ማለት የምር አስበህበትም ነው መሰለኝ አይደል?
አስቤበት ነው። እንዳልሽው is not easy stage፣ ብዙ ውድድር አለው። ከዛ ውስጥ 20 ሰው ነው ከዓለም የመረጡት።
አዎ በጣም።
እና እዛ ውስጥ ገብቼ ኢትዮጵያን ይዤ ጭራሽ በአማርኛ።
እኮ በጣም የገረመኝ የእውነት በአማርኛ ማውራት ነው።
እኔና ቢል ጌትስ እኩል ነው ንግግር ያደረግነው።
እና
የእኛን ንግግር ለመስማት 10,000 ዶላር ነው የተከፈለው ትኬቱ። ያ ብር ደግሞ ለእርዳታ ነው የሚውለው። So እርዳታው በጦርነት እንትን ላሉት፣ ለደከሙ ለዩክሬን ምናምን ነው በብዛት የሄደው።
ለዩክሬን።
ግን ከዩክሬን በላይ ነበር እኛ ሀገር ያለው ችግር። እሱንም አለማየታቸው ተናግሬያለሁ። ገባሽ? እዛ ጋር የምናገረው ለህዝቤ፣ ህዝብ አይደል እኔን ያሳደገኝ፣ ለህዝቤ የምመልስበት part ነው በዛ ሰዓት። ስለዚህ እንድትሰሙት ነው የምጋብዛችሁ እንጂ ይሄ ነው ይሄ ነው ማለት አልፈልግም።
አልፈልግም።
እስካሁን ሳይሰሙት፣ ሳይመነዝሩት፣ ሳይተነትኑት ቀርተዋል እና ይገርመኛል።
አዎ፣ መታየት አለበት ማለት ያ stage ማለት በጣም ትልቅ Stage ነው።
የቀደመ ሀሳብ ነው።
ስለዚህ ኢትዮጵያን ነው፣ መላኩን ብቻ አይደለም እዛ stage ላይ ይዘህ ሄድከው እና
እና ሀገሬን ነው እና ምሳሌም ነው። መላኩን ራሱ ይዤው ሲሄድ መላኩ የህይወት process ኡ ላይ የመጣው ያለፋቸው struggle ኦች አሸንፎ የመጣበት መንገድ ራሱ ያስተምራል።
እውነት ነው።
እንደገና ደግሞ እንደ ሰው ያስተምራል።
እንደ ሰው እሱ ያስተምራል በደንብ፣
እንደገና ደግሞ በቅኝ ግዢ ያልተገዛች ሀገር እንደሆነች እና ጃዝ ለአንተ ምንድን፣ ለእኔ ጃዝ ከነጻነት ምድር እንደመምጣቴ ወደ ነጻነት ምድሬ እንደመመለስ ነው የምቆጥረው ነው። ብዙ የመልስ ምት አሉበት እና ያኮራል።
በጣም ነው የሚገርመው። ተመልካቾች እንግዲህ እንዲያዩት ደግሞ እንጋብዛለን TED Talk ላይ አይደለ? ስለዚህ የመላኩን speech እንግዲህ በደንብ ኢትዮጵያን ለመግለጽ ሞክሯል። ስለዚህ እንዲያዩት እንጋብዛለን። ጥያቄዎችን እየጨረስኩ ነው። መጨረሻ ላይ ግን እንደው ስለ የቡድን ስራ፣ ስለ teamwork ስለ እሱ ብታወራኝ ደስ ይለኛል።
Teamwork ላይ ዋጋ ያስከፍላል። ጥርጣሬ አለ። ጥርጣሬ ደስ የሚል ነገር ነው፣ ግን ከኔ የሚጠበቀውን ስራ እዛ ጋር አምጥቼዋለሁ ወይ? ሀሳቡን ተረድቼዋለሁ ወይ? የተረዳ ሰው፣ የበለጠ ሰው ካለ መረዳት ሳይሆን መንገድ መዝጋት አለ። እሱን በአንቺ አይነት ስሜት ለመገንባትና spirit ተመሳሳይ እርግቦች አንድ ላይ ይበራሉ ይባላል አይደል? እንደዛ አይነት ሀሳብ ለማምጣት ዋጋ ያስከፍላል።
ግን የተሻለ ነው በ group መስራት አይደል?
በጣም ትበረቻለሽ። ካለ group ልትጓዥ አትችይም። Dialogue ራሱ እኮ በሀሳብ እኮ ስትወያይ ነው የሚዳብረው እና እሱን format በቅንነት ስላመጣሁት ነው አሁን የሚያግዘኝ የሚረዳኝ ሰው ዙሪያዬ በጣም ብዙ አለ እና ፈንድቃ የጠነከረው የሚረዳኝ ብዙ ሰው አለ። እኔ ያንን በመደጋገሜ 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 እግዚአብሔር ረድቶኝ fruitful ሆኜ ስራው ሲመጣም እኔ ሲሄድ ሳመጣ ሲሄድ ሲካፈሉ ሲያዩኝ balanced ነኝ። እንደዛ ሲሆን እግዚአብሔር ረዳኝና ታመኔታው እያደረ fruit ኡ ለሁላችን እንዲጠቅምን እየሆነ መጣና በ group ስንሰራ ብቻዬን ነበርኩ እኮ። እኔን ፈረንጅ የሚጋብዘኝ ጋሽ ማህሙድን ነፍሳቸውን ይማር፣ ጋሽ ጌታቸው መኩሪያ ነፍሱን ይማር፣ ጋሽ አለማየሁ እሸቴን፣ ጋሽ ሙላቱን አንዳንድ መሀል እኔን መሀል አድርገው ፈረንጆች ናቸው የሚያሰሩት። So ከዛ ውስጥ ወጥቼ ለመጀመሪያ ጊዜ ፈንድቃን ስወስድ ሽሮንም በርበሬውንም አይነት ስሜት ይዤ ስሄድ የተሰማኝ ኩራት you have no idea። በአንድ ማሲንቆና አንድ ክራር እንትን አንድ ከበሮ ምሳሌና እንድሪስን ሰላምነህ ዘመነ ዘናይ ጸጋዬ ተወዛዋዥ አምስት ሆነን እንደ ሙሉ ባንድ ሄድን። 10,000 ሰው ያለበት ላይ፣ 500 ሰው ያለበት ሰው ላይ በዛች መሳሪያ ሙሉ ሆኖ መጫወት አስበሽው። እንደዛ እያደረግን መተን ኢትዮ ከለርን መስርተን ከዛ ደግሞ አሸንፈን ካዛ አፍሪካ ስፔን ውስጥ ይዤ ኢትዮ ከለርን እየመራው ስሄድ የሚሰማሽን ኩራት ታውቂያለሽ። እሱን ይዘን መጣን። አሁን እኔ ዋናው ዓላማዬ ሀገርን ባንዱን professional ን ከፍ ማድረግ ነው እንጂ እንደ ግሌ እንደ የሚከፈሉ አሉ።
አሁን speech ተጽዕኖ ፈጣሪ በሚል አይደለ እዛ ጋር ሄደሽ value ን ያውቃሉ። በቃ ወይ ትንሽ ትከራከሪያለሽ። አንደኛ ሲጠሩሽ ራሱ እኔ በነፃ ስልናገር ሀገሬን ነው ማስተዋወቀው።
በጣም አዎ፣
ጭራሽ ይከፍሉኛል፣ ትራንስፖርቴን፣ accommodation ን፣ ቪዛዬን ችለው።
stage ነው በጣም። እንደ CV ም እኮ እዛ ላይ speech አድርገሃል መባልም ትልቅ value ያለው ብዬ አስባለሁ። እንግዲህ በጣም በትንሹ ከአንተ experience ከፈንድቃም በጣም በትንሹ ለማውራት ሞክረናል። ሁሉንም ለማውራት እንግዲህ ጊዜ ራሱ ስለማይበቃን ደግሞ በተለያየ አጋጣሚዎችም ስላወራሃቸው ብዬ ነው እና እንግዲህ አንተን አለማየት አይቻልም። አንተም ደግሞ እንግዲህ ስታድግ እያየሃቸው ያደግካቸው ልጆች ትልልቅ ሰዎች ይኖራሉ ብዬ አስባለሁ እና አንድ ደግሞ አንተን የሚያይ እንግዲህ ታዳጊ ይኖራል። አድጎ ትልቅ ተወዛዋዥ መሆን የሚፈልግ፣ ሀገሩን ማስጠራት የሚፈልግ፣ የኢትዮጵያን ባህል፣ ወግ፣ ስርዓት ማሳየት የሚፈልግ፣ በተለያየም field ም ሊሆን ይችላል። ግዴታ ተወዛዋዥ ሆኖም ላይሆን ይችላል። ግን እንደው አንተ ተወዛዋዥ መሆን ለሚፈልግ ሰው አንተን እያየ ያንተን ሀገር መውደድ፣ ሰው መውደድ፣ መጨረሻ ማለት የምትፈልገው ነገር እንደው ምን ቢያደርጉ ጥሩ ነው?
ምን መሰልሽ፣ ያው እኔ ማለት የምችለው አንደኛ መውደዱን፣ ያለውን talent ማወቅ መረዳት፣ ከዛ ላመነበት ነገር የሚያስከፍለው ዋጋ ምን ያህል እንደሆነ መረዳት፣ ለዛ ዝግጁ መሆኑን ማመን። ሲያምን ከዛ ምንድን ነው ጎሉ ይመጣል አይመጣል አይደለም፣ ያመነበትን ነገር መኖሩ ራሱ ሊያስደስተው ይገባል።
መንገዱ ላይ መሆኑ ብቻ።
መንገድ ላይ መሆኑ ብቻ፣ መጀመር መጨረስ ነው። ስለዚህ ህይወት አጭር ነች። አጠራቅሞ ሊያልፍለት አይደለም ማሰብ ያለበት። ዛሬ ያሰበው ነገ taste ኡ ይቀየርበታል። አነጋገሩ፣ ልምዱ፣ experience ኡ እዛ ጋር ብቻ የሚጠብቅ ከሆነ ይህን ሁላ ሂደት ሳይኖረው ነው እያለፈው ማለት ነው። እኔ በረንዳ ማዳሪ ሆኜ ምኝ በየዕለቷ የሚያስፈልገኝን ያረኩ ልጅ ነኝ። እዛ ጋር ለመምታት enjoy ማድረግ አለበት process ኡን። Process ነው ህይወት። ይሄ ፈንድቃ መጣ አይደለ? አለቀ አይደለ? አሁን ሌላ ላይ ነኝ ያለሁት። በቃ ያልቃል። ስለዚህ process ኡ ነው enjoyment፣ ህይወቱ ሂደቱ ነው። እሱን value መስጠት፣ እሱን ማመስገን፣ እግዚአብሔር ይመስገን። በቃ process ኡ ነው።
በጣም እናመሰግናለን። እንግዲህ ከአንተ ጋር የነበረን ቆይታ በጣም ነበረ ደስ የሚለው። በጣም እግዜር ይስጥልን። እናመሰግናለን በጣም። እንግዲህ ቀረ የምትለው ነገር፣ እንደው ይሄን ሳልል interview መጨረስ አልፈልግም የምትለው ነገር ካለ በል፣ ካልሆነ እንጨርስ።
ምንም የቀረ ነገር የለም። አመሰግናለሁ በጣም እናንተን ሚዲያዎች እና ብቻ ባለንበት እንበርታ። የሚረዳንም ባይኖር ራሳችንን ካወቅን በቂ ነው። የግድ አልተረዱንም ብሎ መንገድ መቀየር፣ ሀሳብ መቀየር ጥሩ አይደለም፣ የዋጋ ያስከፍላል። ራስን ሆኖ መቆየት ግን አንድ ቀን የተረዳ ሰው ሲመጣ፣ ካልመጣ at least እኔ የማጣው ነገር የለም፣ እኔ አልተሸወድኩም። ስለዚህ ራሳችንን አንሸውድ። At least በአቋም መቆየት፣ ከተረዳ እሰየው አብረን እንበራለን። ካልተረዱ ደግሞ የእኔ ችግር አይደለም፣ ያልተረዱ ሰዎች ችግር ነው። እኔ አብሬ ራሴን ማጥፋት የለብኝም። ስለዚህ ባለብን መጽናት፣ ቢርብም ቢጠማም አላማ የመንፈስ ምግብ ነውና ለዛ መበርታት፣ እግዚአብሔርን ማመስገን፣ መጸለይ፣ መስራት፣ መትጋት ይጠይቃል። አመሰግናለሁ።
በጣም አመሰግናለሁ። ተመልካቾቻችን፣ እንግዲህ ዛሬ በዳንኪራ ፕሮግራማችን ፈንድቃ የባህል ማዕከል ውስጥ ተገኝተን ከመላኩ ፈንድቃ ጋር ወይ ደግሞ መላኩ በላይ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በጣም ደስ ደስ የሚሉ ሀሳቦችን ለማንሳት ሞክረናል። ኢትዮጵያዊነት፣ ኢትዮጵያዊ የሆነ ባህል፣ ባህላዊ ውዝዋዜያችን ምን ይመስላል፣ በጣም ቆንጆ ደስ የሚል ቆይታ አድርገናል ከመላኩ ጋር። እናንተ ደግሞ እስካሁን ድረስ አብራችሁን ስለነበራችሁ በጣም እናመሰግናለን። ቀጣዩ የሚሆነው እንግዲህ የዳንኪራ የውዝዋዜ ፕሮግራማችን ነው። በዳንኪራ የውዝዋዜ ፕሮግራማችን ለዛሬ ያደረግነው እንግዲህ ፈንድቃም አይደለ የተገኘ ነው። ስለዚህ ፈንድቃ ውስጥ stage ላይ የቀረቡትን የተለያዩ ፕሮግራሞች ቀንጨብ ቀንጨብ አድርገን በዳንኪራ የውዝዋዜ ፕሮግራማችን ቀጣይ የምናቀርብ ይሆናል ማለት ነው። እስካሁን ግን አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን እየመራሁ አብሬያችሁ የነበርኩት ራሄል ፈቃድ የነበርኩኝ። ሰላም በያላችሁበት ይሁን።
ይሄ ይሄ